ቪንሰንት ኮምፓኒ በቻምፒየንስ ሊግ በባየር ሙኒክ አሰልጣኝነት የመጀመሪያ ጨዋታውን ያደርጋል። ከዲናሞ ዛግሬብ ጋር በሚደረግ ጨዋታ ነው። አሰልጣኙ በባየርን እስካሁን ድረስ በጣም የተሳካ የቡንደስሊጋ ጅማሬ አድርጓል። ባየር ሙኒክንም ከአንድ ዓመት በኋላ ወደ ቡንደስሊጋው አናት አምጥቶታል። በቀደም ሆልስተን ካይል ከሚባል ቡድን ጋር ነበር ጨዋታውን ያደረገው። በሰፊ ውጤት 7-1 ነው ያሸነፈው። አሁን ደግሞ በአሊያንዝ አሬና ከዲናሞ ዛግሬብ ጋር ይጫወታል። ብዙ ጥያቄ ነበር መቼስ እሱ የባየርን አሰልጣኝ ሆኖ ከመሾሙ በፊት ቶማስ ቱሄልን ለማሰናበት የወሰነው ቡድን እንደገና እሳቸውን ለማቆየት ድርድር ያደርግ ነበር። ከዛ በኋላ አንዴ ራልፍ ራንግኒክን፣ ሌላ ጊዜ ኡናይ ኤሜሪን፣ ሌሎችንም አሰልጣኞች ለመቅጠር ብዙ ጥረት አድርጎ መጨረሻ ላይ ሳይሳካ ቀርቶ ቪንሰንት ኮምፓኒን አምጥተውታል። እስካሁን ድረስ ይሄ ቁማር ሰርቷል ማለት ይቻላል። ግን የባየር ሙኒክ ስኬታማ የውድድር ዘመን መለኪያው በቻምፒየንስ ሊግ የሚሄዱበትም ርቀት ነው። በእርግጥ ባለፈው የውድድር ዘመን ባየር ሌቨርኩሰን ቡንደስሊጋውን ስለቀማቸው ከ11 ተከታታይ ዓመታት በኋላ የጀርመን እግር ኳስም አዲስ ሻምፒዮን ስላየ አሁን በፍጥነት የሚፈልጉት ነገር ባየር ሙኒኮች መልሰው የቡንደስሊጋው እልቅናቸውን ማሳየት ነው የሚታየው። በቀደም ከሆልስተን ካይል ጋር በነበረው ጨዋታ ለአንዳንድ ተጫዋቾችም በጣም ግሩም ነበር። በተለይ ጀማል ሙሲያላ ለጀርመን ብሔራዊ ቡድን ጨዋታዎችን ካደረገ በኋላ ዲትማር ሃማን በብርቱ የትችት ቃላቱ የሚታወቀው ተጫዋች አሁን በትንታኔ ይሰራል። አንገቱን አቀርቅሮ ነው የሚጫወተው። ዝም ብሎ አብዶ ማድረግ ላይ ሁኔታዎችን ሳያይ እዛ ላይ ያለ ልክ ያተኩራል ብሎ ተችቶት ነበር። በሰከንዶች ውስጥ ነው ጎል አስቆጥሮ የጀመረው። ባየር ሙኒክ በታሪኩ ካስቆጠራቸው ፈጣን ጎሎች መካከል አንደኛውን 14 ሰከንድ ብቻ ነበር የፈጀበት። ከዛ ውጪ በእንቅስቃሴም በጣም ድንቅ ነበር። 45 ደቂቃ ከተጠቀመበት በኋላ ለቻምፒየንስ ሊግ ጨዋታ ሊቆጥበው ስለፈለገ ቀይሮ አስወጥቶታል። ዦዋ ፓሊኛ ለመጀመሪያ ጊዜ አሰልፎታል። በመጀመሪያ አሰላለፍ ውስጥ ከፉልሃም ነው በክረምት ይህንን ተጫዋች ያመጡት። በጨዋታው ላይ 102 ጊዜ ኳስ ነክቷል። 87 ፓሶች አድርጓል። ኳስ የማቀበል ስኬቱ 92% ነበር። ሶስት ሙከራዎች አድርጓል። በአጠቃላይ ባየር ሙኒክ ግን እንደተጠበቀው አይነት ከፍተኛ የጨዋታ ብልጫ ነበረው። በጨዋታው ላይ 71% የኳስ ቁጥጥር ድርሻ፣ 23 ሙከራ፣ አምስት ሙከራ ነበር በሆልሽተን ካይል አማካኝነት የተደረገው። ከዛ ባሻገር ከሆልሽተን ካይል ፓሶች መካከል 23% የሚሆኑት ብቻ ናቸው በባየር ሙኒክ አጋማሽ ውስጥ የነበሩት። የባየርን ተጫዋቾች እንደ ቡድን ያላሳኳቸው የፓሶች percent 9% ብቻ ነበር፣ ወይም እንደ ቡድን 92 ኳስ የመቀባበል ስኬት ነበራቸው። ነጥቡ ግን ያ performance አይደለም የባየርንን እድገት መለኪያ የቡንደስሊጋ ያንን መርሃ ግብር አድርጎ መውሰድ ስህተት ላይ ሊጥለን ስለሚችል ማለት ነው። ግን አሰልጣኙ ከመጣበት ጊዜ ጀምሮ የተጫዋቾች ለውጥ ለምሳሌ ኡልም ከሚባል ቡድን ጋር የዲኤፍቢ ፖካል ጨዋታ ነበረው። ቮልፍስቡርግን ገጥመዋል፣ ፍራይቡርግን ገጥመዋል፣ በቀደም ካይልን ገጥመዋል። በእነዚህ ጨዋታዎች ላይ እንደ ባላጋራ ሁኔታ system ኦችን adapt የሚያደርግበት መንገድ ለምሳሌ ብዙ አድናቆት ተሰጥቶታል። ለምሳሌ ከፍራይቡርግ ጋር በተደረገው ጨዋታ በሶስት ተከላካዮች ነው የተጫወተው። በ three man defense ነበር የተጫወተው። ከሆልሽተን ካይል ደግሞ በአራት ተከላካዮች ነው የተጫወተው። አሁን ከካይል ጋር በነበረው ጨዋታ ሶስት ተጫዋቾችን ከመጀመሪያው 11 ተጫዋቾች rotate አድርጎ ነው የገባው። በዚህ ውድድር ዘመን ለመጀመሪያ ጊዜ የመሰለፍ እድል የሰጣቸው ሶስት ተጫዋቾች ነበሩ። ቅድም የጠቀስኩት አዲስ ፈራሚያቸው ዣኦ ፓሊኛ ለመጀመሪያ ጊዜ ነው በመጀመሪያ አሰላለፍ ውስጥ የተሰለፈው። ክረምቱን በሙሉ ከክለቡ ሊለቅ ይችላል፣ ወደ ሳውዲ ሊጓዝ ይችላል፣ ባርሰሎናም ይፈልገዋል ሲባል የነበረው ጉዳት ደጋግሞ የሚፈትነው ኪንግስሌ ኮማ የመጀመሪያ አሰላለፍ ውስጥ እንደዚሁ ነበር። ሳሻ ቦዬም ከጋላታሳራይ ያመጡት ሌላኛው ፈረንሳይ ተጫዋችም እሱም በቀኝ ተከላካይነት ጨዋታውን ጀምሮ አሁን እንኳን ተጎድቶ ለበርካታ ሳምንታት ከሜዳ ይርቃል ተብሏል። እነዚህ ተጫዋቾች መጥተውም ግን ለመጀመሪያ ጊዜ ቢሆንም በዚህ ውድድር ዘመን የመጀመሪያ አሰላለፍ ውስጥ የተካተቱት ቡድኑ ለመዋሃድ ምንም እንግድነት ያልነበራቸው መሆኑ አንድ የተደነቀበት ነገር ነው። አንድ የተረዳው ነገር ግን እና ከቶማስ ቱኸልም የሚለየው ከቱኸል የተለየ ጠባይ በብዙሃን መገናኛዎች የሚያሳይ መሆኑ ነው። አሰልጣኝ ቶማስ ቱኸል በባየርን ሰዎች ካልተወደዱላቸው ነጥቦች መካከል አንደኛው በተደጋጋሚ ስለሌሏቸው ተጫዋቾች ነው ይናገሩ የነበሩት። እኔ የምፈልገው አይነት የቀኝ ተከላካይ የለንም፣ እኔ የምፈልገው አይነት 6 ቁጥር የለንም፣ እነዚህን ተጫዋቾች ይዤ በ4-3-3 መጫወት አልችልም፣ ለብቻው የስድስት ቁጥርነትን ሚና ይዞ መጫወት የሚችል ተጫዋች የለም የሚል የማያቋርጥ ቅሬታ ያቀርቡ ነበር። የባየርን ሰዎች በዚህ የአሰልጣኙ ተደጋጋሚ ይፋዊ ቅሬታ ደስተኞች አልነበሩም። ገና ቢሆንም ቪንሰንት ኮምፓኒ እድለኛም ነው ይህንን ኃላፊነት ባለፈው የውድድር ዘመን ከበርንሊ ጋር ከፕሪምየር ሊግ የወረደ አሰልጣኝ የባየርን ሹመትን ማግኘቱ ፍጹም ያልተጠበቀ ነበር። ባየርንም ስንተኛ ምርጫው እንደሆነ አላውቅም፣ ምክንያቱም አራት፣ አምስት፣ ስድስት ሌሎች አሰልጣኞችን ለመቅጠር ሞክሮ ስለነበር፣ ስለዚህ ለሱ ትልቅ እድል ነው። በዛ ምክንያትም ይሄ አመስጋኝ በመሆኑ የተነሳም ሊሆን ይችላል። ግን ደግሞ የቶማስ ቱኸል ይበዛ ነበር የእሳቸው በቡድን ስብስቡ ላይ ያላቸው ቅሬታ። እኔ በጆሹዋ ኪሚህና በሌዮን ጎሬትስካ መጫወት አልችልም አይነት አቋም ያንጸባረቁ የነበሩ ናቸው። ቪንሰንት ኮምፓኒ ግን በተደጋጋሚ በጣም ምርጥ ስብስብ ነው ያለኝ፣ mentality ው በጣም ጥሩ ነው፣ ገና ከቅድመ ውድድር ዘመን ዝግጅት ጀምሮ በእያንዳንዱ የሜዳ ክፍልም የተሟላ ቡድን ነው ብሏል። ይህንን ሎተር ማቲያስ ለምሳሌ አሁን ለስካይ ስፖርትስ፣ ለስካይ ዱሽላንድ ማለት ነው፣ በትንታኔ ይሰራል። ይህንን የቡድን ስብስቡን የማመስገንን አካሄድ፣ የማድነቅ አካሄድ አድንቋል። እሱ ትልቅ የባየርን ተጫዋች ነበር ሎተር ማቲያስ። ከዚህ በፊት በአሰልጣኙና ቱኸልን ማለቱ ነው በተጫዋቾቹ መካከል ለአንድ ዓመት ተኩል ያህል connection አልነበረም፣ መግባባት አልነበረም። ይሄኛው ግን የባየርንን የመልበሻ ክፍል እንዴት መያዝ እንዳለበት የሚያውቅ ነው ብሎ አድንቆታል። ማኑዌል ኖየርም የአሸናፊነት ስነ ልቦናችን ተመልሷል ብሏል። እንግዲህ ከዚህ በፊት ትልቅ ተጫዋች ነበር፣ ግን ከሱ የበለጠ የሜዳሊያዎች ብዛት ያላቸው ተጫዋቾች፣ በቡድንም በግልም ትልልቅ ስኬቶች የነበሯቸው ተጫዋቾች ናቸው። እነ ማኑዌል ኖየር፣ እነ ቶማስ ሙለር እና ሌሎችም senior የባየርን ተጫዋቾች ብዙ ቻምፒየንስ ሊጎች፣ ብዙ ትልልቅ ክብሮች የዓለም ዋንጫን ጀምሮ ያሸነፉ ተጫዋቾች ናቸው። በእርግጥ በቅርብ ጊዜ አንድ ብርቱ ተፋላሚ ይገጥመዋል። ይሄ ወር ከማብቃቱ በፊት ከ10 ከ11 ቀን በኋላ ከባየር ሌቨርኩዘን ጋር ይጫወታል። ያኔ የበለጠ ከጠንካራ ባላጋራ ጋር የቡድኑን እድገት ለመለካት፣ ለመመዘን እድል ይኖረናል። ግን ቢሆንም መረጋጋትን መልሶ አምጥቷል። በአሰልጣኝ ቶማስ ቱኸል ስር ጠፍቶ የነበረውን ሆልሽተን ካይለን 6-1 ካሸነፈ በኋላ የመጀመሪያዎቹን አራት የቡንደስሊጋ የፉክክር ጨዋታዎች አድርጎ አራቱንም አሸንፎ ነው የጀመረው። እሱ ራሱ ከዚህ የተሻለ አጀማመር እንዲኖረው ሊመኝ አይችልም። ገና 38 ዓመቱ ነው። የአሰልጣኝነት ሕይወቱ ጅማሬ ላይ ነው ያለው። እሱ ሲመጣ የነበረውን ውጥረት ማሰብ ያስፈልጋል። በባየር የአሰልጣኝ ለውጥ ብቻ አይደለም በአጭር ጊዜ በ2 ዓመት የተደረገው። አሰልጣኝ ዩሊያን ናግልስማን ከኃላፊነታቸው የተነሱበት መንገድ በጣም ያወዛግብ ነበር። ከዚህ ባሻገር ግን የ boardroom ለውጥም አለ። ኦሊቨር ካን፣ ሀሳን ሳሊሃሚድዚች የለቀቁበት መንገድ ብዙ ውዝግብ የፈጠረ ነው። ከዛ በኋላ እንግዲህ ሌሎች ዳይሬክተሮች መምጣት ነበረባቸው። አሁን ማክስ ኤበርል ነው አዲሱ የስፖርት ዳይሬክተር፣ ክሪስቶፈር ፍሪዮን፣ ሌሎችም ሰዎች ወደ ባየርን መጥተዋል። ከዚህ በፊት ራቅ ብሎ የነበሩት ኡሊ ሆነሽ እነ ካርል ሃይንዝ ሩሚኒገም ተመልሰዋል። እነዚህ ሁሉ ለውጦች በጥቂት ጊዜ የተደረጉ በመሆናቸው የተነሳ በሳበንዝራዘ በባየር ሙኒክ የልምምድ ማዕከል ውጥረት ነው የነበረው። እዚህ ላይ ደግሞ የቶማስ ቱኸልም በብዙሃን መገናኛዎች ላይ የሚሰጡት መራር አስተያየት ብቻ ሳይሆን ከ expert ኦች ጋር የነበራቸው ጠብም በባየርን አካባቢ ስክነት እንዳልነበር የሚያሳይ ነው። በተለይ ደግሞ ቅድም የጠቀስኩትና ያለ ምህረት ትችቶችን በመሰንዘር የሚታወቀው ዲዲ ሃማን በተደጋጋሚ ከሳቸው ጋር እሰጥ አገባ ውስጥ ይገባ ነበር። ግን ከሌሎችም ጋዜጠኞች ጋር ተመሳሳይ ችግር ነበረባቸው። ከዲናሞ ዛግሬብ ጨዋታ በፊት ያለው ከባቢ ሰላም የሰፈነበት አይነት መረጋጋት ተመልሶ የመጣበት ነው። የእሱን ቡድን በብርቱ ጨዋታዎች የበለጠ ብንለካውም አንዳንዶቹ ለምሳሌ ምን ይላሉ? ባየር ሙኒክ ባለፈው የውድድር ዘመን ያን ሰው የነበረው አስቀድሞ ጎል ከተቆጠረበት recover የማድረግ ችግር ነበረበት። ለምሳሌ በዚህ የውድድር ዘመን ከቮልፍስቡርግ ጋር በተደረገው ጨዋታ ቡድኑ 2-1 ይመራ ነበር፣ ግን 3-2 አሸንፏል። ይህም በቮልክስቫገን አሬና የነበረ ነው። ለዚህ ነው ማኑዌል ኖየር "Mia san mia፣ የባየርን mantra ተመልሶ መጥቷል" የሚል አስተያየት የሰጠው። በባየርን ብዙ ተሰጥኦ አለ። አሁንም squad ኡ ከአውሮፓ ምርጥ squad ኦች መካከል አንደኛው ሊባል የሚችል ነው። ሃሪ ኬንን የመሰለ የተዋጣለት የጎል ሰው አለ። ባለፈው የውድድር ዘመን ከ30 በላይ የቡንደስሊጋ ጎሎችን ያስቆጠረ ተጫዋች፣ እንደ ጀማል ሙሲያላ አይነት ትልልቅ ክለቦች የሚፈልጉት ተስፈኛ ተጫዋች አለ። በሌሎችም የሜዳው ክፍሎች ሁሉ እንዲህ አይነት የአማራጭ ብዛት ያለው ነው። ቪንሰንት ኮምፓኒ ከ2012 በኋላ ለመጀመሪያ ጊዜ ነው እንግዲህ ይህንን የውድድር ዘመን የቡንደስሊጋ ሻምፒዮን ሳይሆን የጀመረው የውድድር ዘመን ይህንን እንግዲህ በወጣቱ አሰልጣኝ ለማግኘት ጥረት እያደረገ ነው። የጉዳት ዜና አለ እንግዲህ።
በተለይ ሳሻ ቦዬ ጉዳይ ባለፈው ጥር በ30 ሚሊዮን ዩሮ ነው ይሄንን የ24 ዓመት ፈረንሳይ ተጫዋች ያመጡት። እስካሁን ድረስ አልተሳካም። ለሱም ለእኛም በተለይ በጣም ጥሩ አቋም ላይ ስለነበር ያሳዝናል ብሏል። ስለዚህ ሌሎች አማራጮች መፈለግ አለበት። ዮሹዋ ኪሚ አሁን በባየርን ሰዎችም እንዲለቅ ይፈለጋል። እሱም ወደ ባርሴሎና ወደ ሌሎች ክለቦች መጓዝ ይፈልጋል ሲባል የነበረው ተጫዋች የኮንትራት የማደስ ፈቃደኝነት ማሳየቱም በባየር ሙኒክ የተፈጠረውን በጎ ስሜት መገመት ይቻላል። በዚህ የውድድር ዘመን ብዙ ጨዋታዎችን ከአሌክሳንደር ፓቭሎቪች እና ከዦዋ ፓሊኛ ጋር በአማካይ ስፍራ ተጣምሮ ሲጫወት እያየን ነበር። በጣም ደስተኛ ነው በአሰልጣኝ ቶማስ ቱኸል ስር። ምናልባት ከዩሊያን ናግልስማን ጋር በነበረው የቀደመ ጥሩ ግንኙነትም ምክንያት ሊሆን ይችላል። ብዙ መግባባት አልነበረውም ከአሰልጣኝ ቶማስ ቱኸል ጋር። አሁን ግን በዚህ በሳሻ ቦዬ መጎዳት ምክንያት ወደ ቀኝ መስመር ተከላካይነት ወጥቶ እዛ ቦታ ላይ ሊጫወት ይችላል። ኮንራድ ላይመር ሌላ አማካይ ሆኖ በቀኝ ተከላካይነት መጫወት የሚችል ነው። እንደሚታወቀው ኑሳየር ማዝራዊ ለማንቸስተር ዩናይትድ ሸጠዋል። ባለፈው የውድድር ዘመን ተጫውቷል እዚህ ቦታ ላይ ይሄው ተጫዋች። ስለዚህ ያንን ቦታ ነው እንግዲህ አሁን አንዱ ፈተና የሚሆነው፣ ለሳምንታት ከሜዳ የሚያርቅ ጉዳት ገጥሞታል ስለተባለ። አዳም አዝኑ የሚባል አንድ የ18 ዓመት ወጣት አለ። ከባርሴሎና ወጣት ቡድን ከ2 ዓመት በፊት ያስፈረሙት ተጫዋች ነው። ግን ቅድም እንደጠቀስኩት ነው፣ የባየር ሙኒክ ስብስብ በተለይ በአማካይ ስፍራ ብዙ አማራጮች ያሉት ነው። አሁን ፓሊኛ መጥቷል። ፓቭሎቪች ከባየርን አካዳሚ ብቅ ያለ፣ ያለፈው የአውሮፓ ዋንጫ በጉዳት ምክንያት ያመለጠው፣ ግን ከቶማስ ቱኸል የሚመሰገኑባቸው ተግባሮች መካከል አንደኛው እሱን ወደ ዋናው ቡድን ማምጣታቸው ነው። ኪሚህ የመጀመሪያ ተመራጭ ነው። ለ4-2-3-1ም ለ3-4-2-1ም እነዚህን ሁለት system ኦች ነው በዚህ ውድድር ዘመን በመጀመሪያዎቹ አራት የቡንደስሊጋ ሶስት የቡንደስሊጋ ጨዋታዎች የተጠቀሙ፣ ኡልምን ጨምሮ ማለት ነው። ብዙ አማራጮች ያሉት ነው። ዦ ፓሊኛ ደግሞ በፕሪሚየር ሊግ ቁጥር አንድ ነጣቂ ነው የነበረ ተጫዋች ነው። በ tackle ኦች አንደኛ ነበር። በቀደም ተሰልፎ ተጫውቷል። ፓቭሎቪች የበለጠ passer ነው። ግን ራፋኤል ጊሬሮን፣ ኮንራድ ላይመርን፣ ጀማል ሙዚያላን በጥልቅ ሚና መጠቀም ይችላል። ብዙ አማራጮች ያሉት ነው። የውድድር ዘመኑን በዚህ መንገድ በስኬት ጀምሯል። ግን የእሱ ቡድን በፈታኝ ጨዋታዎች የበለጠ ስናየው ደግሞ እንመዝነዋለን። ቡንደስሊጋ በወጣት አሰልጣኞች የሚሰለጥኑ፣ ሲጫወቱ ባየናቸው ወጣት አሰልጣኞች፣ በቅርብ ጊዜ ሲጫወቱ ባየናቸው አሰልጣኞች የሚሰለጥኑ ናቸው። ሻቢ አሎንሶ የሌቨርኩሰን ኃላፊነቱ በጣም ስኬታማ ነው። ያው በመጨረሻ ያለመሸነፍ ጉዞ ላይፕዚሽ ከጥቂት ሳምንታት በፊት ገታበት እንጂ አሁንም በ3 ነጥብ ብቻ አንሶ ነው ያለው ከባየርን። የኮምፓኒን ባየርን ደግሞ ቦሩሲያ ዶርትሙንድ ነው የሚከተለው፣ ኑሪ ሻሂን የሚያሰለጥነው ቡድን ማለት ነው። ስለዚህ የዛሬ 5፣ 6፣ 7፣ 8 ዓመት ሲጫወቱ በምናስታውሳቸው ተጫዋቾች የሚሰለጥኑ የቡንደስሊጋ ቡድኖች ናቸው እነዚህ። ግን ቪንሰንት ኮምፓኒ የመጀመሪያ የቻምፒየንስ ሊግ ጨዋታውን በአሊያንዝ አሬና ከዲናሞ ዛግሬብ ጋር ያደርጋል።